በወራቤ ቦዠበር የ40.5 ኪሎ ሜትር የአስፋልት መንገድ ግንባታ ማስጀመሪያ ፕሮግራም ላይ የተገኙ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ፣ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እንዲሁም በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ዘርፍ አስተባባሪና የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ማስረሻ በላቸውን ጨምሮ በተገኙበት የውይይት መድረክ ላይ ከመንገድ፣ ከመብራትና ከቴሌኮም አገልግሎት ጋር የተያያዙ ጥያቄዎችን የስልጤ ዞን ህብረተሰብ ተወካዮች አንስተዋል። ለተነሱ ጥያቄዎችም የየዘርፉ የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
URRAP መንገዶች በየቦታው መንገድ መሀል ላይ እየቆሙ ነው።
ካልቾ መናኸሪያ ኢሎስ ላንፍሮ የሚገባ መንገድ የተጀመረው መች ነው?
ገጠር መንገድ አኳያ አምና የጀመርናቸው ዘንድሮ ለማጠናቀቅና የተወሰኑትን ደግሞ ገፍተን በመጪው ዓመት እንጨርሳለን ብለን ያሰብናቸው እዚህ ዞን ውስጥ ወደ ስድስት ፕሮጀክቶች አሉ። እነዚህን አቅም በፈቀደ መጠን እንቀጥላለን የሚል ነው። የተወሰኑት አንድ ሁለቱ የሚሆኑት ቀሪ ስራ ለመጪ ዓመት ሊተላለፍ ይችላል የሚል እምነት አለ። ከ URRAP ጋር ተያይዞ የሚነሳውን በሚመለከት ተሰርተው ለህብረተሰቡ የተላለፉ የ URRAP መንገዶችን የመጠገንና የመንከባከብ ባህሉ ስላለ እኔም ለዞኑ ህብረተሰብ ነው ይህን መልእክት ማስተላለፍ የምፈልገው። አስፈላጊ ሆኖ ሲገኝ የማሽን ድጋፍ በዲስትሪክት እናደርጋለን።
ከቆሼ ቶራ ሚጦ ወራቤ ያለው lot ዛሬ ጨረታው ተከፍቷል። ሁለት የአገር በቀል ተጫራቾች ተወዳዳሪዎች ተገኝተዋል የሚል ሪፖርት አግኝተናል እና ስለዚህ ጨረታው ይሰረዛል ብለን አናስብም ማለት ነው። በጥቂት ወራት ውስጥ ይህ ማህበረሰብ ባለበት እንደዛሬው ስራውን እናስጀምራለን ማለት ነው።
ወራቤ ዩኒቨርሲቲ 150 ሜጋባይት የኢንተርኔት ዝርጋታ እንዲያካሂድ ብለን ተስማምተን በዚህ ሰዓት እያቀረበ ያለው 100 ሜጋ ባይት ብቻ ነው።
ዩኒቨርሲቲው ትክክል ነው። 100 ሜጋባይት ነው መስጠት የቻልነው። እዚህ ያለን device ከ100 በላይ መስጠት ስለማይችል ማስፋፊያ እየሰራንን ያለ ነው። ስለዚህ እነዚህም ችግሮች በዚህ ማስፋፊያ የሚፈቱ ናቸው።
ኔትወርክ ነገር አላነሳም። እንግዲህ በተስፋ ወስደናል። እንደዚሁ ህዝብ በፈጠርንበት አድበር ላይ ተማሪዎች ያሉበት 5 ዓመት ከቤተሰብ ያልተገናኘውም ብለው።
መደበኛ ስልክ የሌላቸው ወረዳዎች አሉ የሚለው ትክክል ነው። እኛም በቁጥር እናውቃቸዋለን። የሌላቸው ምክንያት ግን አዲስ ወረዳዎች ናቸው።
የወራቤ substation የመጀመሪያው ፋይናንስ ሲገኝ ወራቤ የመጀመሪያ ተሰሪ እንደሚሆን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
የመንገድ፣ የመብራትና የቴሌኮም ችግሮች በክልሉ በሁሉም አካባቢዎች እንዳሉ የገለጹት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው አቅም በፈቀደ መጠን ዘላቂ መፍትሄ ለመስጠት እየተሰራ ነው ብለዋል።
ልክ አሁን እዚህ ቤት እንደምታነሱት በሁሉም አካባቢዎች የልማት ጥያቄዎች አሉ። የመንገድ ችግር፣ የውሃ ችግር፣ አቅም በፈቀደ መጠን በጀት ቢፈቀድልን እንሰራለን ብለው ያቀረቡት 26 ቢሊዮን ብር ነው። ሴክተሮች ከ26 ቢሊዮን ብር ማግኘት የቻልነው 3 ቢሊዮን ብር ብቻ ነው። ስለዚህ 3 ቢሊዮን ሲሆን ያሰብነው ሆስፒታል ይቆማል፣ ያሰብነው ቴክኒክና ሙያ ይቆማል፣ ያሰብነው መንገድ ይቆያል፣ ጊዜ ይጠይቃል ማለት ነው።
ጭራሽ አምቡላንስ ማይገባበት፣ እናቶች ማይሄዱበት ሁሉ ኢትዮጵያ ገና መንገድ አልተሰራም እና ብቸኛው የእኛ አካባቢ አድርገንም ባናስበው ጠቃሚ ይመስለኛል። ከግለሰብ፣ ከወረዳ፣ ከትናንሽ ሽማግሌዎች ነው የመንገድ ጥያቄ የሚመጣው። ሰብሰብ ብሎ እንደ ክልል እየተመከረበት ቢመጣ በስታንዳርዱ መሰረት እንመልሳለን ብለን ደብዳቤ ጽፈናል ለክልልም። በዛ መሰረት ሲመጣ የትም ቦታ የምንሰራው ለሁሉም እናደርጋለን።